በራሱ ሰውነት ላይ በዚህ ልክ ምቀኛ፣ በዚህ ልክ ነውረኛ ሆኖ ነው የትኛውም ዓለም አላየሁም። ሰዎች በሀገራቸው ላይ እርስ በርስ ሽኩቻ ሲፈጠር ምን ይመጣል ለሚለው የሱዳንን የእርስ በርስ ጦርነት ማየት ነው። የየመንን ማየት ነው። ሊቢያን ማየት ነው። ቢያንስ ሊቢያ ላይ ቤተሰብ ሄዶባችሁ ስቃይ ካልደረሰባችሁ ገንዘብ አውጡ ተብላችሁ ተለምናችሁ ሊሆን ይችላል። ዛሬ ፍልስጤም ላይ የሚሆነው ብታምኑም ባታምኑም እኔና እናንተ ላይ እንደተፈጸመ እያደረጋችሁ ነው ማመን ያለባችሁ፣ መስማት ያለባችሁ። ያ መከራ አደረጉት የሚባሉት እስራኤላዎች ላይም ነው እየተፈጸመ ያለው። እንደውም ዛሬ የሚፈጸመው መከራ የተሻለ ቀላል ነው ነገ ከሚሆነው ማለት ነው። ፍልስጤሞች እንደዛ ሆኑ፣ እንደዚህ ሆኑ። ግብፅ ላይ ያሉ ሰዎች የሚያወሩትን፣ እንደዚህ ጽንፍ ላይ ያሉ ሰዎች የሚያወሩትን እኔ በጣም የማዝነው እነሱ የሚወድቁበትና የሚቃጠሉበት ነገር ነው የሚያሳስበኝ። ከዛ ውጭ የሆነ ነገር ያመጣል ብለን ማለት አንችልምና በጎ ነገር ብንወድ ለዛ ነው ገደለው ፈለጠው ለማለት እሱን አናወራም። እዚህ social media ላይ ግን ገንዘብ እምበለው ካጣሁ እንዴት መስራት እንዳለብኝ ግን ተምሬያለሁ። የሸኔ፣ የፋኖ፣ የወያኔ፣ የሻዕቢያ፣ የግብፅ ጉዳይና ሌሎች ጠላቶቻችን ጉዳይ ለጉባኤ ኢትዮጵያ አያሳስብም። ለእኔ ይልቁንስ የሚያሳስበኝ የአጠቃላይ የህብረተሰቡ ንቃተ ህሊናው ወደኋላ መጎተት፣ በራሱ ጉዳይ ላይ ባለቤት ሆኖ ከመምጣት ይልቅ በሌሎች ትርክት ራሱን ለማድመጥና ራሱን ለማግኘት የሚሞክረው፣ ዛሬም ትናንት በተጫወቱበት ሰዎች መጫወቻ ሆኖ ለመቀጠል የሚያደርገው ጥረት፣ የማንም መጠቀሚያ፣ በአብሮነትና በጽናት ለራሱ ጥቅምና ለሀገሩ ጥቅም ጉዳዩን ለማወቅም ይሁን ለማሳወቅ አብሮ በጽናት አለመቆሙ፣ በአብሮነት በውዴታ በፍቅር አለመቆሙ፣ ዘመኑን የተረዳ አካሄድና ሂደትን ቀይሶ አለመሄዱ፣ ህይወቱን ለመምራት ለመጓዝ የሚያስችል መጪውን ዘመን ወጥቶ ለመግባት የሚያስችል እውቀትና ጥበብ ለመገንዘብ ወይም ለማወቅ ሙከራ አለማድረጉ፣ ከዛ ይልቅ ወደ ባሰ መከራና የጠላቶቹ መጫወቻነት ለመውደቅ የሚሯሯጥ፣ የሚጣደፍ፣ የሚቻኮል ትውልድ መሆኑን ሳይ ነው እኔ የሚያሳስበኝ። እኔ የሚያሳስበኝ መንግስት ምንም ያህል ትዕቢተኛ ቢሆን ልኩን ያገኛል። ህዝብ ውስጥ ያለው ነገር ነው ለእኔ። የትኛውም ዓለም ላይ ምንም አይነት ጉልበተኛ፣ ምንም አይነት አምባገነን መንግስት ይፈጠር ልኩን ያገኛል፣ ህዝብ አብሮ እስከሆነ ድረስ። እኔ የማደምጠው ህዝብ ውስጥ ያለውን ማንኛውንም እንቅስቃሴ፣ ማንኛውንም ስሜት ነው። ያ ስሜት ነው ሀገርን የሚያቃጥለው፣ ያ ስሜት ነው ሀገርን የሚሰራው፣ ያ ስሜት ነው ሀገርን የሚያፈርሰው፣ ያ ስሜት ነው ሀገርን የሚያሳድገው፣ ሀገርን የሚያጠፋው፣ የሚጥለው። የት ያለው? በእያንዳንዱ ህብረተሰብ ላይ በማወቅም ይሁን ባለማወቅ፣ በስልክም ይሁን በቡና እየጠጡ፣ ቤተክርስቲያንም ይሁን መስጂድ፣ church ም ይሁን የትኛውም ቦታ ላይ ሰዎች ሲገናኙ የሚያወሩትና የሚያስቡት ነገር ያ ነው። ሙሰኛ ዳኞችን፣ ጠማማና ፍርድ አጣማሚ ዳኞችን የሚፈጥረው፣ የጸጥታ ኃይል ተብለው ጸጥታ ደፍራሽ ባለጌ የጸጥታ አባላትን የሚፈጥረው፣ በሁሉ ነገር ላይ ውርደትን እንደ ክብር የሚቆጥር፣ ሀገሩን ለመሸጥ የሚደራደር ባለጌ ፖለቲከኛ፣ ባለጌ ታጋይ፣ ባለጌ ማንኛውም ነገር ለማውራት የምንጸየፈውን ሁሉ በተግባር የሚኖር ትውልድና ልጅ የሚፈጥረው በእያንዳንዱ ህብረተሰብ ላይ በተለያየ መልኩ ላይ የሚወራው ወሬ ነው። መንገዱን የሚዘጋው በስልክ የሚወራው መንግስት አዋጅ አውጆ ነው። ዘመቻ ማዕበል፣ ዘመቻ አንድነት እያሉ እነዛ ጭንጋፎች የጨነገፈ እሳቢያቸውን የሚተፉት ከነሱ በታች የጨነገፈ ያንን የሚያስተጋባ ሰው ስላለ ነው። ሌላው እኔን የሚያሳስበኝ የምርጥ ዘር ፖለቲካ ነው። የኢትዮጵያ መንግስት ይሄ ድንበራችንን አለማስመር፣ ኢትዮጵያ እንደ ኢትዮጵያ አለመስራት፣ ኢትዮጵያን የሚመስል ህግና ስርዓት አለመቀየስ፣ ኢትዮጵያ እንደ ኢትዮጵያ ቆሞ የሆነ ነገር አለማየት። እዚህ ላይ ዛሬ አቶ ጌታቸው ረዳ ለምንድነው ይሄ መንግስት እርምጃ የማይወስደው? ይሄ መንግስት ነው ጠላቶችን እያጎለበተ ያለው የሚል ነገር በተለያየ መልኩ ሲስተጋባ ነበር። Okay፣ አቶ ጌታቸው ወደ ስልጣን ሲመጡ በምስራቅ አፍሪካ ላይ የተሸረቡ አሻጥሮችን ከሌላው በተሻለ መልኩ ያውቃሉ። ለዛ አቅም ጥሩ አቅም በልህም ደግሞ ከሞት የተረፉ እስከሆኑ ድረስ፣ ከዛ በፊትም ደግሞ ኢትዮጵያን እስከበደሉ፣ ኢትዮጵያን ለማጥፋት ሲኦል ድረስ ብለው የነበሩትን እና ሌሎች በውስጥ የሚያውቋቸውን ብዙ ጥፋቶችን ለማካካስ የተሰጣቸው ዘመን እስከሆነ ድረስ በቅንነት ኢትዮጵያን ለማገልገል ይመጣሉ ብለን ነው የምናስበው። እኛ ይህን እንዲያደርጉ እድል ሰጠን፣ ጠብቀን አስጠብቀን ወደሚፈለገው በጎ ነገር እንዲሄዱ እድሉን እያመቻቸን ከሆን የበለጠ አቅም እየፈጠሩ ይሄዳሉ። ነገር ግን በጥላት ተጠልፈን የድሮውን እያስታወሱ በዛ እየፈረጅን ለራሳችን በሚጠቅም መልኩ ነገሮችን ከመመንዘር ይልቅ እያጥላሉ ዛሬም ለመክሰር፣ ትናንትና የተወራው ነገር ሁሉ አክሳሪ ነው ከተባለ ዛሬም ለመክሰር እንዴት እንሰራለን? እሱን ለማድረግ ከሄድን ደግሞ ያው እንዲህ እየተባልክ ነው ብሎ እያታለለ የሚከተል ጥላት ሊወስዳቸው ይችላልና እሳቸው የተናገሩት ምንድነው? መንግስት እንደኔ አብረን እስካልቆምን ድረስ፣ ሀገራችንን እንደ ሀገር እስካልተቀበልን ድረስ፣ መንግስታችንን ከኛ በታች ነው እኛ ያልነውን የሚፈጽም እንጂ እሱ ያለውን የምንፈጽም አይደለንም ብለን እስካላመን ድረስ ማንም መንግስት ቢቀየር፣ ሺህ ከሚሊዮን ቢቀየር መጫወቻ ሆነን ከመቀጠል ባለፈ የሚሻሻል ነገር የሚቀየር ነገር የለም። So ሀገር እንደ ሀገር እንድትሰራው ልማት እንዲመጣ ምን እንዲል ከፈለግን ነገ በአንድ ጀንበር 700 ሚሊዮን ችግኝ የተባለው ባለፈው አመት አንድ መቶ ማለት 600 ተብሎ 615 ሚሊዮን በአንድ ጀንበር ያሳካንበት ህዝብ ነው። ህዳሴ ግድብ የህዝብ ነው። ሁሉ ነገር የህዝብ ነው። እሱን የሰሞኑን ያላማጣ የማይጨውን አካባቢ ታደሰ ወረደ የህወሓታዊ እሳቤውን ለመፈጸም ያለውን የጥፋት እጅ ህዝብ እንዴት ተተባበረ ቆርጦ እንደሚጥል ማየት ነው። ሌላውን ስለምንረሳ ብንቶ ይሄን ማስታወስ ነው። ህዝብ ካለ አለ ነው። ችግሩ ታዲያ ምንድን ነው? እናትና አባት አብሮ አይቆም። ወንድምና ወንድም አብሮ አይቆም። ባልና ሚስት አብሮ አይቆም። አንድ ቤተሰብ ላይ በልጅነት፣ በሚስትነት፣ በባልነት፣ በአክስት፣ በአጎት፣ በሆነ ዝምድና በምንለው 10 ሰው ቢኖር 10 አመለካከት፣ 10 አይነት ምቀኝነት፣ 10 አይነት አሻጥር፣ 10 አይነት ተንኮል፣ 10 አይነት ልዩነት አለ። ይሄ እስካለ ድረስ ጠላት በቀላሉ ይገባል። ባልና ሚስት ምናልባት እስኪ ቪዲዮ እንዳልኳችሁ ነው፣ ዛሬ አይታይም፣ ግን ቀኑን ቆጥሮ ይሄዳል። ስንት ባልና ሚስት ነው ሁልጊዜ እንደ ባልና ሚስት act የሚያደርገው? እንደ ባልና ሚስት አልጋ ሳይለይ አብሮ የሚተኛው፣ አብሮ የሚያድረው? ራሳችሁን ጠይቁ። ስንት ትዳር ነው በቁሙ የፈረሰው? ስንት ባልና ሚስት እንደ ባልና ሚስት act ያደርጋል፣ ይከባበራል። እሱን እያዩ ልጆችስ ምን ይማራሉ? ስንት ባልና ሚስት ነው የባልና ሚስትን ዋጋ እያወጣ ያለው? ላይፍት ስንት ቄስ ነው የቄስነት ዋጋ የሚያወጣው? ስንት ጳጳስ ነው የጳጳስነት ዋጋ የሚያወጣው? ስንት አመራር ነው የአመራርነት ዋጋ የሚያወጣው? ስንት ፖሊስ ነው የፖሊስነት ዋጋ የሚያወጣው? ስንት ነጋዴ ነው የነጋዴነት ዋጋ የሚያወጣው? ስንት እናቶች ናቸው የእናትነት ዋጋ የሚያወጡት? ስንት ባለሀብቶች ናቸው የባለሀብትነት ዋጋ የሚያወጡት? ይሄ አሁን ዛሬ ካለው ላይ ዛሬ መወራት ያለበት ምንድን ነው? ሻዕቢያ እዛ ሊቀበር ነው፣ ህወሓት እዚህ ሊቀበር ነው፣ ፋኖ በዚህ ሊቀበር ነው። ያው መጣ መቼም አትሉም አይደል? ስለዛ እያወራን ችግሩ ጫፍ ላይ እንድናወራ ነው። እኔ ደግሞ የማወራው ችግሩን ከስር መሰረቱ ለማጥፋት ነው። ባል ሚስቱን ካላከበረ፣ ሚስት ባሏን ካላከበረች ከዛ የሚፈጠረው ነው ማንኛውንም ነገር የሚሆነው፣ መሪ የሚሆነው፣ አመራር የሚሆነው፣ ፖሊስ የሚሆነው፣ ወታደር የሚሆነው፣ ነጋዴ የሚሆነው፣ የጉምሩክ ባለስልጣን የሚሆነው፣ ዶክተር የሚሆነው፣ መምህር የሚሆነው። ባሏን እያማች ያሳደገችው ልጅ ሐሜተኛ ሌባ ነው የሚሆነው። አባት እየረገመ ነው የሚያሳድገው። ባሏን እያማች ያሳደገችው ልጅ ማለት ነው። ሚስቱን እያማ ያሳደገው ልጅ ሀገር አፍራሽ ነው የሚሆነው። ስለዚህ እንዴት አድርጌ ላውራችሁ? የተሰጠውን ክብር ሁሉ እያረከሰ የሚኖር ሁሉ አሁን እሱን ካወራን በኋላማ እኔ እዚህ ጋር ስለ ህግ ጉዳይ hello ከላይ በህግ ጉዳይ ላይ ማብራሪያ እንፈልጋለን፣ እናመጣዋለን። እሱም ትክክለኛ የህግ አማካሪ ይሆናል። ዶክተሩ ሙያውን ያከብራል፣ ዘረኝነት አያይም። በዘረኝነት የተበከለ ማንነትን አይበክልም። እውቀቱ ላይ ብቻ ያተኩራል። ፖለቲከኛው እንደዛ ያለ ነገር ይመስላችኋል? 78 107 ፓርቲ የተቋቋሙ ዛሬም ሳያፍሩ መግለጫ ሀገርን ለማፍረስ የህዝብን የአመፅ ቅስቀሳ ሲያውጁ የማያፍሩ ሰዎች የተፈጠሩ ለምን ይመስላችኋል? ጤነኛ ብንሆን ማለት ነው። አይገስጽም? አከት ብሎ አይደል? ይሄን ሳንሰራ ግን አይ እከሌ ማለት እንደዚህ ነው፣ የሀቅ የእውነት ሚዲያዎችንም ውሰዳቸው፣ የውሸታሞችን ያክል አይተባበሩ። Just እና ምንጊዜም ባለን ነገር ላይ እውነትን ከፍ እያደረግን ነው። ጠቅላይ ሚኒስትር ዶክተር አብይን እኔ ተካዋለሁ፣ እኔ ወደዋለሁ፣ እኔ አከብረዋለሁ፣ እኔ ደግፈዋለሁ፣ እኔ ጠብቀዋለሁ፣ እኔ እሱን እመስላለሁ፣ እሱን እተካዋለሁ ማለት ላይ ሁሉ መሄድ አለብን። አብይን አብይ አድርጎ አብይነትን መውረስ እንጂ አብይን እንደ ጣዖት እያመለኩ መሄድ ለአብይም አይጠቅምም፣ ለኢትዮጵያም አይጠቅምም፣ ለኢትዮጵያዊነትም አይጠቅምም። ለጥላት ነው የሚጠቅመው። በጣም ማንሳፈፍ ማለት ነው። የሚወደዱ ልጆቻችንን እነሱን በመምሰል እነሱን መጠበቅ፣ እነሱን መውደድ፣ እነሱን ማድነቅ፣ እነሱን ማበረታታት፣ ከዛ ቀጥሎ እነሱን መሆን ዋጋ እስከ መክፈል ነው። ግን አብረን ያለ ነው። ምን ያህል ዋጋ እንከፍላለን? ነውረኞች አንዴ ከገቡ በኋላ በህይወት መትረፍ ስለማይችሉ ብቻ የግድ ነው። የማፊያ ስርዓት ነው። በትግራይ ህዝብ ላይ በየትኛውም ቦታ ላይ ያላችሁ ዛሬ አልገባኝም የምትሉ ሰዎች ካላችሁ just በቃ ፈጣሪ እንዳይገባችሁ ስለፈለገ ሊሆን ይችላል እንጂ ወያኔነት ማለት ምን ማለት እንደሆነ ህገ መንግስታዊ ስርዓቱን ለመናድ እየተባላችሁ ስትናዱ የነበራችሁ ሰዎች ዛሬ ላይ መረራ ጉዲና በተለይ ከዛ በፊት ጀምሮ የመጣን ስለሆነ መረራ ጉዲና ዛሬ ላይ ከቻሉ ዝም በል ዝም በል በቃ። ይኸው ዛሬ የስምረት ፓርቲም ዘረፈ። እንኳን ይህን አየ ስንት የሚፈነዳ ከወያኔ በላይ ወያኔነት ከህወሓት በላይ ህወሓታዊ እሳቤን ይዞ በብአዴን በደኢህዴን በኦህዴድ በሚባሉ መሸቂያ ካርዶች ላይ የማገጡ ሰዎች ተሰብስበው ቢጣሉ ቆሻሻ ናቸው ተብሎ የሚቀበሩ የእነሱ ቆሻሻነት ግን እንደሆነ እስትንፋስ እንዳለው ነገር እንዲራመድ ተብሎ ተይዞ የነበረው ህወሓት በሚባለው ትልቁ ነውረኛ ቆሻሻ ፓርቲ ስለነበር የዛ ውላጆች የዛ እርጋጮች ያንን እየናፈቁ ዛሬም በየመስሪያ ቤቱ ላይ ሰራተኞቻቸውን የሚያስፈራሩ የሚረግጡ ሲረገጡ የነበሩትን ሌሎችን በመርገጥ የሚገልጡ ሰዎች አሉ። ወረቀት ሲሸጡና ሲገዙ የነበሩት ስሙን ብቻ እየገዙ በዛ እየረከሱ በሌሎች ላይ እንደዛ እየሄዱ መታዘዝን፣ ውርደትን፣ አማራጭ አለማሳየትን እንደ እውቀት ይዘው የሚሄዱ አመራሮች። ይሄ በጣም በጣም እኔ በነበርኩበት መስሪያ ቤት ለቀቄ እስከምወጣ ድረስ ያን መስሪያ ቤት በዝርዝር የምናይበትም ቀን አለ። ዛሬ ስለማይመጥን ነው። ዛሬ የተነገረውን ሁሉ በአግባቡ ይዞ ያንን በሚጠቅመው እየመነዘረ የሚሄድ ሰው ቢኖር መንግስት ወያኔንም ልኩን ለማሳየት የሻዕቢያን እጆችም ለመቁረጥ ከውስጡ ያሉ ቆሻሻ ነውረኛ ባለጌዎችንም ልካቸውን ለማሳየት አቅም ይኖረው ነበር። አቅም ለምን አልኖረውም ካላችሁ እንደኔ እኛ ዜጎች የራሳችንን አስተዋጽኦ ሁሉ በጥፋት ላይ አሰማርተን ሳንችል ሲቀር ብቻ አልሳካለን ሲለን ብቻ መንግስትንም ቢሆን እውቅና የምንሰጠው ለመውቀስና ለመስደብ ብቻ ስለሆነ ያ ቢሆን ኖሮ ማንም መጥቶ እኛ ጋር አይማግጥም። እኛ ሀገር ባለቤት ብንል መርካቶ ላይ 25% አይሆኑም ህጋዊ ንግድ ፍቃድ ያላቸው። ሁሉ ነገር የረከሰና እርኩሰትን እንደ ባህል ቆጥረን ለምደነው ጽድቅ መስሎን አናፍር። ደግሞ ዛሬ አፋችንን እንከፍታለን። ሁሉም ያጭበረብረው ኮንትሮባንዲስቱ የትኛውም ቦታ ላይ አማራ ክልል ላይ ያላችሁ አጋጣሚ ማቃችሁ እንኳን እንደው ቢያንስ አንድ 10 ሰዎች ትሆኑ ይሆናል። በተለያዩ ኮንትሮባንዲስት ላይ የነበራችሁ እናንተን የሚመስል ሌሎችንም እንደዛ የሚመስል መሳሪያው እየተደበቀ ጉምሩክ ኬላ እያዘጋችሁ ኬላውን እየከፈተ የተሰጠውን ስልጣን እየማገጠ ያሳለፈ የፌዴራል ፖሊስ፣ የጸጥታ ኃይል፣ የደህንነት ቢሮ ምናምን አዋጣችሁ እኮ ነው ይህንን መሳሪያ ሁሉ ያስታጠቃችሁት። ዛሬ በዚህ ከበቃን እኮ ጥሩ ነው። ምክንያቱም ስታመላልሱት የነበረውን መሳሪያ አዩት በየቦታው ተከምሮ። ዛሬ ያንን ነገር ለማጥፋት ከሰራን okay ጥሩ ነው። ነቃን፣ ተለወጥን። ከተለወጥን ነገሩን በጸጸት ደርሶ ግን ፈራጅ መሆን ህወሓት ነው እንዲህ ያስቸገራችሁ። ዘመነ ካሴ ነው የረበሻችሁ። ታውቁታላችሁ። ዘመነ ካሴ መሪ ወዳጁን ታውቁታላችሁ። መሪ ወዳጁ ዘመነ ካሴ or እንደዚህ የምትሏቸው ሰዎች እንደ ሰው የሚራመዱ ናቸው። ጃንመሮን አይታችሁ ታውቃላችሁ። ግን በስልጣኑ ላይ አቅም የሌለው፣ የተሰጠውን ተልዕኮ መፈጸም የማይችል፣ ብቃትና እውቀት የሌለው እንደ ገዱ ጉዱ አይነት እና መሰሎች ሰዎች በብልግና ይቀጥላሉ። ነውረኞች በሙሉ፣ አቅመቢሶች በሙሉ፣ ተስፋ የቆረጡ ሰዎች በሙሉ በአጥፍቶ ጠፊነት በነውር ላይ ያለ ሀፍረት በድፍረት ለጠላቶቻችን ባሪያ ባንዳ ሆነው ይቀጥላሉ። የኮንፌዴሬሽን አዋጅ ብሎ ሲመጣ እንደዛ ተብሎ እና ዛሬ ስለ ህወሓት ሰው ስለተገረመ ነው ይሄን የማወራው። እኔ ህወሓትን ከቀበ ወየው መቼ ነው ጨርሼ ህወሓትን ማጠፋው? እና የሼህ ሁሴን ጅብሪልን ትንቢት የሚፈጸመው መቼ ነው? ራያ ላይ የሚቀበረው የህወሓት ቅሪት መቼ ነው? እዛ ጋር እንዲተርፉ የተፈቀደላቸው ጌታቸው ረዳና አንድ ጻድቃን የሚባል ሰውዬ ነው አለ ቪዲዮ ላይ። ይህንን ከስለሺነት ጋር ምናምን አይደለም፣ ከኢትዮጵያዊነትና ከፈጣሪ ክብር ጋር ነው ማየት ያለባቸው የሚደረጉ ነገሮችን። በጣም exaggerate ማላደርጋቸው ለዛ ነው። ዛሬም እንደዚህ በድፍረት ማውራው ለዛ ነው። የሚያሸንፈው ማን እንደሆነ አውቃለሁ። እያንዳንዷን ነገር መደነጋገሩና ምን ማለቱ ዛሬም ትናንትና ሲያጠፉን በነበሩ ሰዎች ላይ ጊዜያችንን መጨረስ በጣም የሚያሳፍር ነው እና ጥምዶ የሚል ጥምረት ፈጠርኩ ብሎ አዋጅ ነግሮ ሀገሪቱ የዘጋችውን ድንበር ከፍቶ ይህንን በይፋ ተናግሮ እኮ ሰዎች ብንሆን፣ አድማጭ ተመልካቾች ጤነኞች ብንሆን፣ አይ የፕሪቶሪያ ስምምነት ይጠበቅልኝ ብሎ ሲያወራ ምን አይነት ንቀት እንደሆነ አይታወቅም። ዛሬም እንደሌለው መከላከያ እንደው ጠቅላይ ሚኒስትር ዶክተር አብይ እኮ አንተ ቢል መከላከያ ሰራዊቱ ከጠቅላይ ሚኒስትሩ ጋር ያሉ 22 ካቢኔዎች ኢትዮጵያዊነትን እራሳቸውን አሳልፈው የሚሰጡ ናቸው። የነሱ ሕሊናና ሰውነት በቃ እሳቤ ውስጥ አይገባም። የመከላከያ ሰራዊቱ አባላት እንዲሁ ዝም ብሎ ማንም ቢባልግ ዝም ብሎ ሀገራቸውን አሳልፈው ነው። በዛ ልክ ነው ኢትዮጵያዊነትን የምታስቡት? የማይነገር ነገር ሁሉ እኮ አይነገርም። እኔ ጥቂት ፊት ለፊት ላይ ሆነው እንደ ታፔላ የሚጮሁ በቀቀኖች በየቦታው ላይ የተሰሩት እኮ ከኋላ ያለውን ማንነት ትክክለኛ እውነት ለመደበቅና ለማበላሸት ወይም በእነሱ የረከሰ እውነት እንዲገልጡ ተብለው ነው ጥቂት ሌቦች ሌብነትን የሚያውጁት፣ ጥቂት የሃይማኖት አባት ተብለው ያንን አርክሰው የሚናገሩት፣ ጥቂት አመራር ተብለው በዛ መልኩ ክህደትን የሚያወሩት። ዛሬ አቶ ታዬ የት አለ? ያ ማን ነው ዶክተር አብይ ኢትዮጵያዊ አይደለም ያለው ሰውዬስ? ባለፈው መለስ ጎጃሜ ነው ያላችሁስ? በሁሉም ነገር ላይ ሰው ዋጋ ሲያጣ ራሱን በዛ ልክ እያማከረ ከእንደነዚህ አይነት ጭንጋፎች እሳቤውን እየሰማ ሲሄድ እኔ I don't know just ከኢሳያስ ግን የሆነ ነገር የሚኮርጅም እኮ በጣም መረገም እኮ ነው። ኢሳያስን እንደ ሰው እያመለከ የሚሄድ ሰው በራሱ እኮ ነውር እኮ ነው። ጸያፍ ነው፣ በጣም ጸያፍ ነው። እና ጆርጂያ ሜሎኒን ማየት ነው። የእሳቸውስ ጉዳይ ለምንድን ነው ከተባለ አሜሪካንና ጃፓንን ጠይቋት። ጃፓንና አሜሪካ ዛሬ በጣም የሚዋደዱ ሀገራት ናቸው። ለምንድን ነው የሚዋደዱት? ያንን ነገር እንዲኖሩት በዛው ነገር እንዲቀጥሉ አይነት የሚያስብ ሰው አለ። ለምን? ጎበዝ ማለት ከዛ መውጣት እንጂ በዛው መኖር ነው። ለዛ ነው እነዚህ አሁን እዚህ ኢትዮጵያ ውስጥ ያሉ ሰዎች እንዲያወሩ ሁሉ የምናደርጋቸው ነው። ግን አሁን ይህንን አሁን እኔ የላኩት ነው እዚህ
ሰላም ጤና ይስጥልን የተከበራችሁ አድማጭ
እዛ ጋር ይህን ለጥፍ ያለው ግን ያልተለጠፈውን ዝም ብሎ normally እነሱን ብቻ ብንሰማቸው ጥሩ ነው፣ ደስ ይለኛል። እስኪ በል።
እሺ ፕሮፌሰር አስራት።
አራቱ ሀያላን መንግስታት በወቅቱ በጣሊያን ቅኝ ግዛቶች ጉዳይ እልባት ለመስጠት በተነጋገሩበት ወቅት የኤርትራ ጉዳይ በተባበሩ መንግስታት እንዲወስን ሲስማሙ በማንኛቸውም የውሳኔ ውጤት ኢትዮጵያ የባህር በር እንድታገኝ የስምምነታቸው መሰረት ነበር። አምስተኛ፣ በተባበሩ መንግስታት ቻርተር መሰረት ይኸው ድርጅት ባከናወነው ድርጅታዊና ህጋዊ ስልቶች መሰረት የኤርትራ ህዝብ እስላሙም ክርስቲያኑም ከኢትዮጵያ ጋር ለመዋሃድ በከፍተኛ ድምፅ መወሰኑ የታሪክ ሀቅ ነው። ሆኖም የተባበሩ መንግስታት ኤርትራን ከኢትዮጵያ ጋር በነበረው ሉዓላዊ መንግስት ስር በፌዴሬሽን እንድትዋሃድ ወሰነ። ከዚህ
ይሄ ፕሮፌሰር አስራት ወልደየስ የተናገሩት ነው። ግን ፕሮፌሰር አስራት ወልደየስን እያወራ የሚቀደደውን ሰው እንድታስታውሱበት ፈልጌ ነው ያነሳሁት። የራሴንም አስተያየት ጨምሬ ፕሮፌሰር አስራት ወልደየስን ማን ገደላቸው የሚል ነገር እዚህ ጋር እንትን ብያለሁ፣ ተናግሬ ነበር። ያውላለ ያ ይሄ የኔትወርክ ጉዳይ ነው እና በዋናነት ነካ ነካ አድርገን ብናየው የሚያሳስበን ለእኔ ምርጥ ዘር፣ የምርጥ ዘር ፖለቲካ ምንድን ነው ከተባለ ምርጥ ዘር በዘላቂነት ምርጥ ዘር ተብሎ የመጣ ዘር ከተዘራ በኋላ በሚቀጥለው ሌላ ምርጥ ዘር ነው የሚፈለገው። በዚህ ብቻ control ተደርጎ ሰው ጥገኛ ሆኖ እንዲቀጥል የሚደረግ ነው እና በዘላቂነት ከባርነት ነፃ ለመውጣት የሀገራችንን ድንበር አስምሮ በባለቤትነት ከማስተዳደርና ባለቤት ሆኖ ከመሄድ በየትኛው ነገር ላይ ነው ባለቤት ሆነን የምንሄደው? እኛ ለሰውነታችን፣ እኛ ለኢትዮጵያዊነታችን፣ እኛ ለሀገራችን፣ እኛ እንደው ነው ብለን በየተለያየ ቦታ ላይ ሲጮህና ሲወራ ለሚውለው ነገር ሁሉ ምን ያክሉን ነው ባለቤት ሆነን እየሄድን ያለ ነው? ያ ከሆነ ምርጥ ዘር በዘላቂነት ሰዎችን በቅኝ ግዛት ለማኖር የተደረገ አንድ አሻጥር ነው። ሶስቱን ለማስቀረት ምን እየሰራ ነው? ምርጥ ዘር ተብሎ የመጣ ከተዘራ በኋላ በሚቀጥለው ሌላ ነው እንጂ ዘር ተብሎ የሚመጣው እንደ ኢትዮጵያ ወይም እንደ ሀገር የሆነ ዘር በቀጣይነት ሊያመጣ የሚችል ነገር እንደሌለ የሚያሳይ ነው። ስለዚህ ምርጥ ዘርን የፖለቲካ መጫወቻ ወይም ሰዎችን እጅ እግራቸውን ጠፍንጎ የእህል ዘር በሙሉ ይጠፋል ማለት ነው። የሚዘራ ይጠፋል ሁሉ ማለት ነው። ልክ የማዳበሪያ ፖለቲካ። ከዛ digitalization ነው። Digitalization ለማወቅና ለመረዳት፣ በዛ ለመጠቀምና ለመጠቃቀም፣ ራስንም ቢሆን በዛ ከሚመጡ ፈተናዎች ለመጠበቅና ጥቅም ብቻ ለማግኘት ምን እያደረግን ነው? የ artificial intelligence ጉዳይ፣ artificial intelligence ሰዎችን አሁን ቀጣይ ከ creativity ወይም ከፈጠራ ሂደታቸው ከዚህ በፊት በተፈጠሩ ነገሮች ላይ ጥገኛ አድርጎ መቀጠል፣ እሱ ነገር ይቀጥላል። ከዛ ነፃ ለመውጣት ይሄ ኔትወርክ እንትን ቢልም የ artificial intelligence ን በዛ ግዞት ውስጥ ያለውን ነገር ለማወቅና ምን ለማለት በእጃችን ያለውን ሞባይል ለማስተዳደር ለማወቅ ምን ያህል ዝግጁ ነው? ትምህርት ቤት በመዝጋት ላይ ያለንበትን እና ያለውን ነገር በመንቀፍ፣ በመጣልና በማጣጣል የኔ ነው የዛ ነው እያሉ በመጋፋት ዛሬም ቢሆን ኋላ ቀርነትን እያወጁ መግደልና መገዳደልን ነው እንደ ጀግንነት እያወራን ገንዘብ እያዋጣን እያበረታታን ያለ ነው። ይሄ እስከምን ያደርሰናል? ለእኔ የሚያሳስበኝ ይሄ የምርጥ ዘር ፖለቲካ፣ የ digitalization ሁነት፣ የ AI ወይም artificial intelligence ባህሪ፣ የባህር በር ጉዳይና ስልጣኔን መፍጠር ከተፈጠረም በኋላ ይዞ ለማስተዳደር መቻል or አለመቻል የሚለው እውነት እንጂ ሻዕቢያ፣ ወያኔ or ከሌ ከሌ ወይም እዚህ ጋር ያሉ ሰዎች ምናምን አለ። ሰዎች ዘመንን በዘመን የምታሳብቡ ካላችሁ ችግሩ ከዘመነ በላይ የምትረኩት የምትዋረዱት እናንተ ናችሁ። ከመሬ ወዳጁ በላይ የምትዋረዱት ርኩሰቶች ወይም የኢትዮጵያ ጠላቶችም እናንተ መሆናችሁን ማወቅ ነው። በጣም ኢትዮጵያ እንደናንተ አይነት ባለጌ ሰዎች እንደማትፈጥር ነው። ከዘመነ በላይ ዘመነ፣ ከመሬ ወዳጁ በላይ መሬ ሆናችሁ፣ ከጃንመሮ በላይ ጃንመሮ፣ ከጀዋር በላይ ጃዋር ሆናችሁ እንትን የምትሉ ማለት ነው። ስለዚህ ከዛ ውጡና የራሳችሁን አስተዋጽኦ ብቻ በሚመች አድርጉት እንጂ ችግር የለም። ሌላው እደው ገብስ ነው። ማስክ የለበሱ ታጣቂዎች ገብተው ጽሕፈት ቤታችንን ታፔላ ነጥቀውታል። ስምረት ፓርቲ ማስክ የለበሱ ወይም መሸፈኛ የለበሱ ያላቸው ታጣቂዎች ትናንት ምሽት 4 ሰዓት የመቀሌ ጽሕፈት ቤቱን ለመዝረፍ ሙከራ እንዳደረጉና ታፔላውንም ነቅለው እንደሄዱ በእነ አቶ ጌታቸው ረዳ የሚመራው ህወሓት ፓርቲ ለቲክቫህ ተናግሯል። በጽሕፈት ቤታቸው በኩል የተዘረፈ ንብረትና የደረሰ ውድመት አለ ወይ ስንል የጠየቅናቸው የፓርቲው አባል አቶ ጣዕመ አራዶም የደረሰው ውድመት እንደሌለ ገልጠው የተጠለፈውን ታፔላ ወይም የተለጠፈውን ታፔላቸው ማለት ነው ብቻው ነው ነቅለው የሄዱት። ታጣቂዎቹ ማስክ አድርገው ነው የመጡት፣ ማንነታቸው አይታወቅም ብለዋል። ይህንን ሰው ማወቅ ነው። ይሄ ለህወሓት በየ የሚገርም ነው። ይህን ያህል ልመና መብዛቱ ራሱ ክፉ ቀንን ነው የሚያመጣው። እንግዲህ
ሽብርተኛ ነው። ሽብርተኛ ድርጅት ነው። ከህግ ተሰርዟል። ሽብርተኛ ነው። ሽብርተኛ ድርጅት ነው። ከህግ ተሰርዟል። ሽብር ስራዎች ይሰራል። የጦር መሳሪያ ያለዋውጣል። ፋኖን ይደግፋል። ኦላ ድረስ ሄዶ ይደግፋል። ከሻቢያ ጋር ይገናኛል። ወዘተ ወዘተ ወዘተ። በቃ ኢትዮጵያ ውስጥ ዋነኛው ከሻቢያ ቀጥሎ፣ ሻቢያን ተሆነ የውጭ ኃይል፣ ዋነኛው የሽብር ጎተራ TPLF። TPLF አሁን ብዙ ጊዜ ትግራይ ህወሓት ምናምን ስንል የተለየ ነገር ያለ ይመስላል። እንደሱ አይደለም። ከኢትዮጵያ የሽብር ስጋት አንጻር ነው። የሽብር ስጋት የሚፈለፈለው TPLF።
ፊት አውራሪ ነው። በዛ ነው የሚቀጥለው። ምንም ይሄ ባህሪው ነው። Just ከዛ ሊወጣ አይችልም። ብንጎትተው ብንስበው እዛው ተደንቅሮ እዛው ሞቶ ይቀራታል እንጂ ከዛ የተሻለ ነገር ሊሆን አይችልም። ያ ባህሪው ነው፣ ያ እድገቱ ነው እና ከሱ መደነቅም አያስፈልግም። እና እስኪ እህታችንን እንግዲህ እሷ አማራ ካልሆነች አገር የሚያጠፋው አማራ ብሔር ምናምን ከተባለ የሚያሳፍረው ለዛ ነው። በትግራይ ላይ ዶክተር አረጋዊ በርሄ፣ ዶክተር አብርሃም ተከስተ፣ እነ አርያ ተስፋ ማርያም፣ እነ ወዲ ሻምበል እና ሌሎች የትግራይ ልጆች አሉ፣ ኢትዮጵያን የሚያሻግሩ፣ ለኢትዮጵያ ቅመም ሆነው የሚሰሩ። እነዚህን የሚሰድብ፣ ደብረ ጽዮንንና ሌሎች የጥፋት ኃይሎችን የሚያጨበጭብ፣ ጌታቸው ረዳ ኢትዮጵያን ለማጥፋት ሲኦል ድረስ እነዳለሁ ሲል ጌቾ አንበሳ የሚል፣ አይ በቃ ያን ያህል ነገር አብደን ሄደናል፣ ከዚህ በኋላ ንስሐ ነው መግባት ያለብን ብሎ ሲል ግን የለም ባንዳ ከሃዲ ብሎ የሚል ራሱ ነው የሚገልጠው። የሚጠቅመውን እነሱ ከሚገባው በላይ ገልጠውታል። የተገለጠውን ነገር ይዞ በሚጠቅመው መሄድ የሌላው ሰው ጉዳይ ነው። ከዛ ውጪ ዘመነ ካሴ አማራ ነው። የነውርነት ነውር፣ የውርደት ውርደት፣ የቆሻሻነት ቆሻሻነት እንጂ ጀነራል አሳምነው ጀግና፣ ዶክተር አምባቸው ባንዳ ናቸው። ማን ነው አማራ? ሲያሳፍር አማራ መሆን፣ ኦሮሞ መሆን፣ ትግሬ መሆን፣ እስላም መሆን፣ ክርስቲያን መሆን እያሉ በዚህ ጠላት በሰራው ነገር መጠላት እንዴት ያሳፍራል? የሚያሳፍረው ለምንድን ነው ከተባለ በጣም የረከሱ ሰዎች የሚጠሩት ስም ስለሆነ። ከስማችን ባሻገር ትርፉ እጅግ በጣም የሚያኮራ ሆኖ ሲያበቃ በጣም የረከሱና ራሳቸውን በነውር የሚያኖሩ የበሰበሱ ነውረኞች የሚሸቅሉበት የሚፈነጩበት አውድ ስለሆነ ነው የሚያስጠላው። ያሳምነው ብርጌድ አናታችሁ ይበርገድና መቼም ያ ጉዳይ እንደኔ የሚያሳፍረው ሁሉ ያለ አይመስለኝም። እንዴት እንደምታሳፍሩ፣ እንዴት እንደምጠላችሁ፣ ከዚህ ጋር ሁሉ ያለውን እግዚአብሔር እንደው ዘር እንዳይኖረው ዘሩ እንዲጠፋ ብዬ የምለው የእውነት ነው። እዚህ የማናወራው እጅግ የበዛ ቆሻሻነት በተግባር ገልጣችሁ ስለሆነ ማለት ነው። ከዚህ ጋር ያላችሁ ሰዎች ሁሉ እፈሩ፣ እፈሩ። ቆሻሾች ናችሁ። በጣም ነው የምታስጠሉት። ምን ያህል የመረገም ዘር ብትወርሱ ነው? ምን ያክል ፈጣሪ የረገማችሁ የአርዮስ ሽንቶች ብትሆኑ ነው ከዚህ ጉዳይ ጋር የተሰለፋችሁ? ምን ያክል
ውጪ ከጦርነት እነዚህ ሰዎች ሀሳብ ወደ አጀንዳ ልቀይር ካልክ አገር አፍራሽ ከጦርነት ውጪ።
ዘር አይውጣ ተብሎ የተረገመ ይመስል ሲያሳፍሩ ሲያስጠሉ። ወግ እኮ አለው ጎበዝ።
ምውራድን እዩ ንሃይለ ዝምጥኖ።
ይሄ ሰው
ናብ ሲኖትራክ ዝተፈላለዩ መሰረተ ልምዓት ዝኸውን እምኒ ምፅዓንን ምውራድን እዩ ንሃይለ ዝምጥኖ። እዚ ናይ ለባም ምኽሪ እየ ዝመክር ዘለኹ። ኣነ እግዚኣብሄር ይመስገን ብዙሓት ፈተውቲ ኣለውና፣ ኣብ ውሽጢ እውን ኣብ ደገ እውን። ደረተይ ነፊሐ ከምዚ ብሱፍ ማዕሪገ ከራባት እውን ትርእይዎ ዘለኹም ገይረ ፃዕዳ ሸሚዝ ገለ እዚ ከምዚ ዓይነት ነገራት ምናምን እንታይ እሞ ክብለኩም ኩሉ እዚ ፀዳ ኢለ መነፅረይ እውን ከምዚ ገይረ ክዛረብ ከለኹ ብዙሓት ፈተውቲ ስለ ዘለውኒ ኣብ መላእ ዓለም ዘሎ ትግራዋይ ናይ ስለ ዝሕግዘኒ ብዙሕ ገንዘብ እውን ኣለና። ከባቢ 800 ሚልዮን ቅርሺ ዝግመት ኣለኒ። እዚኣ እንድያ ክብለካ ደሊኻ ሃይለ። That's it በቃ።
ለምን አሰቃየው ብሎ ዛሬ ሻዕቢያ የተሸጠና እንደዚህ እንደዚህ ያን ያሰቃየ ይላችኋል። ትናንትናስ ይሄ ልጅ እዚህ መጥቶ ከኤርትራ ጋር ባለው ጥምረት ላይ ምናምን ያላችሁና እያንዳንዱ በዚህ ጉዳይ ላይ ያላችሁ ሰዎች ራሳችሁን የምታድኑበት ነገር ካላችሁ እንጂ ይህ አይነት የረከሰ ነገራችሁ አይደለም ኢትዮጵያ ምድር ውስጥ የትኛውም የዓለም ጫፍ ላይ እንዲከወን ማንም አይፈቅድላችሁም። ማንም ማንም አይፈቅድላችሁም። I think የሆነ እንትን ሄዷል። ኔትወርኩ ራሱ አንድ ትግል ነው የሆነው፣ ወያኔ ነው የሆነው ራሱ። ይሄ ጥመትን የወረሰ ትውልድ ባህል አድርጎት ወግ አድርጎት መባላትን፣ መናከስን፣ እርስ በርሱ መሰዳደብን፣ መወቃቀስን እንደ ባህል አይቶት አያፍርም ሲያወራ ማለት ነውና just በዛ አይነት ስሜት ሁሉ የተሄደበት ነገር አለው። ግን ባለፈው የሆነ መንግስት ምናምን የመንግስት ኮሚኒኬሽን እንደዚህ ሊያደርግ ነው ምናምን ብለው የሆነ መንግስት ምናምን ብለው ያወሩት ነገር ነበር። ሀገርን ከሆነ ነገር ከሆነ ነገር እንደዚህ እላለው የሚልን ሰው እንቀጣለን ምናምን ሲል ሲያወራ የነበረ የመንግስት መግለጫ ነበር። ግን አለቀልህ አበቃልህ የሚላችሁ ነገር አለ። ግን አሁንም ብዙ ህዝብ እንኳን ቢያጸዳው መንግስት ውስጥ ያለ ስራ አስፈጻሚ አቅፎ ይዞ እንደገና ወደ ህዝብ እየዘራ ከህዝብ ጋር እየተናበበ የሚረክስ የረከሰ ስብስብ እንዳለው ነው እኔ መንግስትን የምረዳው። በዛ ልክ ዛሬም የተዋረዱ ሰዎች አሉት መንግስት ውስጥ። ለምን ራሱን በቆሻሻ ውስጥ እንደሚያኖርም አይገባኝም። የራሱን ነውረኛን ሰዎቹን ማስተካከል ካልቻለም ሌላ ቦታ ላይ አፉን ሊከፍት የሚችልበት ምንም እድል የለውም። እንደው ከዝንጀሮ ቆንጆ ሆኖ እንጂ እኮ ብዙ የሚመታ ነገር ነበረው እኮ። መንግስት ውስጥ እኮ ብዙ ቆሻሾች አሉ፣ ብዙ ሆዳሞች አሉ፣ ብዙ ብዙ አጋሰስ ሰዎች አሉ። ግን የሚፎካከር እኳ በጠፋ ቁጥር አሁን እንዳሉት ተቃዋሚዎች እንደ ወያኔ በቃ ገንዘብ እየሰጠ እንዲህ እያላችሁ ጩሁ፣ ያው አቁሙ ስላችሁ ታቆማላችሁ እያለ ቢላቸው ሁሉ የሚጮሁ በቀቀን ሰዎች ስላሉ እንጂ መንግስትን የምንሞግትበት ብዙ ነገሮች ነበሩ። ብዙ በተለያየ ቦታ ላይ የሚወራውን ነገር ስለምንሰማ ማለት ነው። ይሄ አሁን ምንድን ነው የሚለው?
ጀነራሉ የጦር ድቤ ድለቃ ያለው ከወዲያ የትግራይ ነገር ከ4 ኪሎ እጅ እያመለጠ ነው። ጀነራል ታደሰ እሳት ለብሰው እሳትን ጎርሰው አራስ ነብር ሆነው በሀገር ሽማግሌዎች ፊት 4 ኪሎ ላይ ከባባድ ክስ አሰምተዋል። ጀነራሉ የጦር ድቤ ድለቃ ያለው ከወዲያ እንጂ ከትግራይ አይደለም ብለዋል። ጌታቸው ረዳ በበኩላቸው ህወሓት እንደ ህዝብ ይዞን ከመጥፋቱ በፊት በቃህን በለው ሲሉ አደገኛ ጥሪ ወደ 4 ኪሎ ልከዋል። ትሰሙታላችሁ። የጠቅላይ ሚኒስትር አብይ አማካሪ ስለ ፋኖ ጉድ አሰምተው ተከስተዋል። አማካሪው ዲያቆን ዳንኤል ክብረት ፋኖ ተሸንፎ እርስ በርስ እየተባላ ነው ብለዋል። በወሎ ደግሞ የመንግስትና ፋኖ ውጊያ በመጠለያ ጣቢያዎች አቅራቢያ ጭምር እየተደረገ መሆኑ ታውቋል።
ውጊያ ምንድን ነው? Just በቃ ተኩሶ እየሮጠ የሚጠፋ ውጊያ ማለት ቢያንስ የሆነ የውጊያ መድረክ ተፈጥሮ እዛ ጋ መደረግ ያለባቸው የውጊያ ባህሪዎች ሁሉ የሚከወኑበት መሰለኝ። የ social media የረከሰ
ፋኖ ከመቼ ጉድ አሰምቶ ተከስቷል። በኦሮሚያ ግዙፍ ኃይል መስርተን እየተንቀሳቀስን ነው ሲል ጉድ ያስባለ መረጃ በአዲስ ስታንዳርድ በኩል አሰምቷል። በኦሮሚያ የሚንቀሳቀሰው ፋኖ አመራር ለዜና ጣቢያው በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ ኢሳያስ በአማራው ጦርነት ገብተውበታል፣ ኢሱ አሁንም አላርፍ ብለዋል። የአማራ ታጣቂዎችን በመደገፍ በተደጋጋሚ የሚከሰሱት የሻዕቢያው አለቃ በይፋ በጦርነቱ መግባታቸውን የሚገልጽ አንድ ንግግር ከመከላከያ ጀኔራል ተሰምቷል። ጀኔራል ብርሃኑ ጥላሁን የገጠመን ፈተና ውስብስብና የውጭ ታሪካዊ ጠላቶች ከውስጥ ባንዳዎች ጋር አብረው የሚያደርጉት የሽብር ተግባር ነው ሲሉ ገልጸውታል።
ይህንን መሰል ነገር የሚያወሩ ሰዎች ላይ ምን ሰራችሁ ታዲያ? አታፍሩ? የሀገርን ሰላም ልታስጠብቁ የተቀጠራችሁ የጸጥታ ኃይላት አመራሮች፣ የሃይማኖት አባቶች፣ ሽማግሌዎች ሀገርን ሰላም ለማድረግ ሀገርን እንደ ሀገር ለማስቀጠል ትሰራላችሁ ተብላችሁ የተቀመጣችሁ ሰዎች ሁሉ አታፍሩም? ደሞዝ ስትቀበሉ አታፍሩም? እናንተ እንደ ሰው ስትቆጠሩ አታፍሩም ወይ?
በየቦታው ላይ የተወከላችሁበትን ክብር፣ የተሰጣችሁን የሀገር እንደ ሀገር ሳታስቀጥሉ ቆሻሻ ተግባር እየተፈጸመ በዛ ሁነት ላይ የረከሰ ግብይት ስትገበዩ አታፍሩም ወይ? የእናንተ መኖር ካለመኖር አልሻል ሲል አታፍሩ? ባለፈው ታዲያ ያወራችሁት አወሩ ለመባል ነው። የጋዜጠኞች ምናምን ምናምን እንደዚህ እንትን እንላለን የሚሉት።
ምናልባት ትግራይ እነ ህወሓቶች ተንፍሰዋል። በተወሰነ ደረጃ በክልላዊ መዋቅር ሀዘን አውጀው ህዝቡን አስተንፍሰውታል። ሀዘኑን እንዲወጣ አድርገውታል። የኢትዮጵያ እናቶች ግን ልጆች ክቡር ሰላምታችን እናቀርባለን። ዜናዎችን ይዘን መጥተናል። ከዘውትር ተሳታፊያችን ጋር ወደ እናንተ የምናቀርባቸውን ዜናዎች እንድትከታተሉ ግብዣችን ነው። መልካም ቆይታ። የአብይ አህመድ አገዛዝ በአማራ ክልል የሚካሄደው ጦርነት ሊቋቋመው እንደማይችል እየተገለጸ ባለበት በዚህ ወቅት ላይ በተለይም በሰሜን ሸዋ በምንጃር አካባቢ የሚካሄደው የህልውና ተጋድሎ ለአገዛዙ ከፍተኛ ፈተና እንደደቀነበት እየተነገረን ያለው። በአካባቢው በአማራ ፋኖ ኃይሎች የሚደረገው የህልውና ተጋድሎ ቀጠናውን ከመቆጣጠር የሚያስችል ዝግጅት እየተደረገ እንዳለ ነው የቀጠናው የፋኖ አመራሮች በመግለጽ ላይ የሚገኙ። በሌላ በኩል በተለያዩ የአማራ ክልል አካባቢዎች የሚደረገው የህልውና ተጋድሎ ተጠናክሮ ቀጥሏል። በጎንደር ሁለት ክፍለ ጦሮች ወደ አንድነት በመዋሃድ የአብይ አህመድን አገዛዝ ለመታገል ውሳኔ ላይ መድረሳቸው በቀጠናው ያለውን የበላይነት የሚያጠናክረው እንደሆነ ነው እየተነገረ ያለው። የቀድሞው የሰራዊት አዛዦች ጭምር የአማራው ክልል ጦርነት ለአብይ አህመድ አገዛዝ እየከበደው እየመጣ እንዳለ
ከዓመት በፊት ደግሞ እስኪ እንስማው። ይሄ ከዓመት በፊት መቼ መሰላችሁ?
የበላይነታቸውን በእነሱ እጅ ላይ ነው ያለው። እንግዲህ የምዕራብ ጎጃሙና የምስራቅ ጎጃሙ ተጋድሎ አሁን ደወሉና
ሰራዊቱን በስፋት አማራ ክልል ያስገባው አብይ አህመድ በተለይ በምዕራብ ጎጃም ከፍተኛ ሽንፈት እንደገጠመው መረጃዎች ያመለክታሉ። ይህ በእንዲህ እንዳለ በተለያዩ የአማራ ክልል አካባቢዎች የህልውናው ተጋድሎ
ይሄ እንግዲህ እንደምታዩት November 13 2023 ነው። ይህንን ለታሪክ የምናስቀምጠው ከዚህ ጋር ያሉ እብዶችን እንድታስታውሱ ነው። ይሄ November 13 2023 ላይ ነው። ትንሽ ስሙትና እንቀጥላለን። ለምንድን ነው ይህን የማሰማችሁ? እዚህ ጋር የተሰበሰቡ ሰዎችን ከፈለጋችሁ እንድታዝኑላቸው፣ ከፈለጋችሁ ደግሞ just እነማን እንደሆኑ ታውቋቸው።
ተጠናክሮ ቀጥሏል። በቡሬ ብርቱ ውጊያ ተካሂዷል። ደቡብ ወሎ የፋኖ እንቅስቃሴ አድማሱን እያሰፋ መሆኑ እየተነገረ ነው። በርካታ አካባቢዎች በደቡብ ወሎ በፋኖች እየገቡ ነው። ደሴን በቅርበት የተጠጋው የፋኖ ኃይል ቦሩ ሜዳ መድረሱም ታውቋል። አመራሮች ቤተሰቦቻቸውን ወደ አዲስ አበባ እየላኩ እንደሆነም
እንዳልሰራ ያደረገኝን ጽንፍ ስዋጋው፣ ደም ስቀባ or ብዙ የሚፈክርና የሚፈካከረው ነገር ሁሉ ሲኮን ያንን የሚያበረታታ ኢትዮጵያዊ ከጠፋ እኔ ያለው የምጠፋው። ዛሬ እውነት ልናገር፣ እውነትን የሚወድ ከኔ ጋር ይሁን፣ የማይወድ አይሁን። እኔም እገለጣለሁ፣ ህዝብም ይገለጣል። እድሉን ግን መስጠት ግድ ነውና እንደዛ ነው እንጂ በዚህ ልክ የወረደ አሰራርም የለም። እነዚህን የማሰማው
አርበኛ አስረስ፣ ሰሞኑን የምክትል የጠቅላይ ሚኒስትር አቶ ተመስገን ጥሩነህ ወደ ባህር ዳር አካባቢ መጥቶ ነበርና በአንድ ንግግር ላይ እናንተን የገለጸበትን አስተያየት በተመለከተ ነው። የገጠሙን ደንቆሮች ናቸው፣ ጉደኞች ናቸው በሚል ነው የገለጻቸው። ምናልባት የንግግሩን ሙሉ አውድ የሚመለከታቸው ቴሌቪዥን ጣቢያዎች የሚተላለፍ ከሆነ ልናገኝ እንችላለን። በመረጃ ምንጮች ያረጋገጥነው ግን እናንተን የገለጸበት መንገድ ደንቆሮችና ጉዶች ናቸው ነው ያለው። ምን እያለ ነው ተመስገን?
ተመስገን ጥሩነህና ጓዶቹ እንግዲህ በዚህ በፖለቲካ ፍረጃ ውስጥ ራስ ጠልነት የሚባል እሳቤ ያለ መሰለኝ። ራስ ጠልነት ማለት ከራስህ ወገን በተቃራኒ የተሰለፈን ኃይል በመወገን በራስህ ላይ ተቃራኒ ፖለቲካዊ ውግንና መያዝ ነው። ይሄ እንዴት ተፈጠረ ያልክ እንደሆነ ረጅም ጊዜ የቆየ ጉዳይ ነው። በተለይ ከጣሊያን ቅኝ ግዛት ወረራ ጊዜ ጀምሮ የነበረ የባንዳነት እንቅስቃሴ አለ። ከዛ በኋላ በነበረ ስሁትና የይድረስ ይድረስ አረዳድ የአማራውን elite በፊውዳል ስም፣ በአገር በዝባዥ ስም፣ በጨቋኝ ስም የራሱን ወገን የመታገል እነ ዋለልኝ መኮንን formulate ያደረጉት፣ coin ያደረጉትን ፖለቲካ philosophy የምታስታውሰው ነው። አማራና ትግራይን በተለይ ጨቋኝ እንደሆነ አድርገው የተፈረጀ ነገር ነበር። ከዛ ቀጥሎ በዚህ በኢህአፓ ውስጥ የነበሩ አማራዎችም የነበራቸው ወጣ ገባ ያለ የኤርትራ ጥያቄ ቅኝ ግዛት ጥያቄ ነው የሚል፣ የብሔር ጥያቄ የብሔር ጭቆና አለ የለም የሚለውን የብሔሮች የነጻነት ጥያቄ ነው የሚል፣ እነኚህ ለወጉ ፖለቲካ discourse የሚመስሉ ነገር ግን በዋናነት የአማራ ጥላቻ በከፍተኛ ሁኔታ የተሰበከባቸው ዘመናት ናቸው። ያ ዘመን ከፍተኛ ፖለቲካ ሽንቁር ፈጥሮ በተለይ በደርግ ጊዜ ከፍተኛ አማራ elite ኦች በቀይ ሽብርና ነጭ ሽብር ምክንያት ተጨፍጭፈው የትውልድ ክፍተት ከተፈጠረ በኋላ ነው TPLF 1983 መንግስት
አሁን አስረስ ማረና ከዚህ ጋር የሚጨፍሩ ሰዎች በደንብ ልንገራችሁ፣ በጣም ቀሽሞች፣ ቆሻሾች። አስረስ ማረ የምትባለው አንደኛ ሙስና or ምናምን የሆነ ዳኛ ነው ምናምን አይነት ነው ሲሉ የሆነ አቃቤ ሕግ or እንደዛ አይነት ነገር ብለው ብቻ anyway በጣም የተረገመች እናት፣ የተረገመ አባት፣ የተረገመ ምድር፣ የተረገመ ህብረተሰብ የኛ የኃጢአት ውጤት ነው። የኛ መረገም ያፈራህ አንዱ ቆሻሻ ነህ አስረስ ማረ።
Because እኔ ጎጃሜ ነኝ፣ እንተዋወቃለን። በደንብ ብሰድብህ ብነግርህ ቆሻሻነትን ስለማቅ ነው። ተመስገን ጥሩነህን እነማይ ወረዳ አካባቢ almost እንደዛ ነው እኔ ባለኝ መረጃ የተወለደውን የምታማለት በአማራነት የምታወራ ከሆነ ለመሳይ ነው እያማ ያለው። መሳይ አማራ ነው፣ ኤርትራዊ ነው፣ ትግሬ ነው። በዛ በበሰበሰው የዘረኝነት ቆሻሻ ጥግ እንኳ ቆማችሁ ከማን ጋር እንደምታወሩ ከእናንተ በላይ እርኩስ ስለሆነ የምትሰበስቡት አስተውሎቱ በምቀኝነትና በተንኮል በጥላቻና በክፋት የተሞላ ስለሆነ ይህን እንኳን ማገናዘብ አይችልም። ታዲያ አንተ ተመስገንን አማራ አይደለም ካልክ መሳይ ማን ነው? እንደ አማራ ተነስተህ ከሆነ አንተ ከመሳይ ጋር ምን ትሰራለህ እንኳን አትሉ። በዚህ ልክ ደንቆሮች ቆሻሾች ናችሁ። እግዚአብሔር ይፍረድባችሁ ነው የምለው። በተለይ በዚህ የምትነዱ ሰዎች ማለት ነው። አስረስ ማረ የሚባለው ምናምን ምናምን እዛ ቆመበት ላይ የሆነን ፍርድ በገንዘብ ሸጦ ሊሆን ይችላል። ከዛ ፍርዱ የተሸጠበት ሰው እያጣደፈ ሊለው ይችላል። So አማራን ለማበጣበጥና የእሱን ቆሻሻ ለህዝብ እያወረሰ ለማባላት የተቀጠረ አንድ ጭንጋፍ ሊሆን ይችላል። ምክንያቱም ስለምንተዋወቅ ነው። አማራ ክልል ላይ እናት አባት የመረቃችሁ፣ ከተጋባችሁት ጋር በክብር፣ ከጓደኛችሁ ጋር በክብር ቃላችሁን ጠብቃችሁ በሃይማኖታችሁ በቃላችሁ የተገኛችሁ ልጆች ከፋኖ ነኝ ካለው ትግል ጋር አትገቡም። ብትገቡም አትቆዩ አትቆዩ። ምክንያቱም እዛ ቦታ ላይ የሚሆነውን ነገር ታውቁታላችሁ። ብትገቡ እንኳን touch እሳት ሲነካችሁ ሰውነታችሁ በጣም በጣም automatic response እንደሚሰጠው ሁሉ በዛ መልኩ የምትመለሱ የምትድኑ እንጂ እዛው ጋር የምትዋኙ አይደላችሁ። እና የአስረስ ማረ ምን እንዳወራ አታውቁም። ከማን ጋር ማውራት እንዳለበት እንኳ ብትረሱት ግብዝ ብትሆኑ የዚህ ተከታዮች 21 ተማሪዎችን ጨፍጭፈናል ሲል አልሰማችሁትም? 15 ሚሊዮን ብር የተማረከው ምርኮኛችን ተሸጠ ያለውን አልሰማችሁትም? አይ ከምትገሏቸው ቅጧቸው፣ በደንብ አድርጋችሁ ቅጧቸው ያለውን አልሰማችሁትም? ሰው አድማጭ ተመልካቹ ነው ባለጌ። የፋኖ ደጋፊና ጨብጫቢ ነው ባለጌ። ፋኖን የሀገራችንን የጽንፍ ላይ የቆሙ ሰዎችን የሚያበረታታው ነው ባለጌ፣ ጋጠወጥ፣ ክፉ አውሬ፣ ገዳይ፣ የኢትዮጵያ ክፉ ጠላት ይሄ ነው። ይህንን ነው መቁጠር፣ ይህንን ነው ማበጠር፣ ይህንን ነው መመዝገብ። ይህንን ያወቅነው፣ የቆጠርነው፣ የመዘገብነው፣ ያጣራነው፣ የያዝነው ከሆነ ኢትዮጵያ በትክክል ትሻገራለች። ማንነቱን እንደ ስስት ቀይሮ መጥቶ ሌላ በሽታ፣ ሌላ እርኩሰት፣ ሌላ ችግር ሊፈጥርብን የሚችል ምንም አይነት በሽተኛ አይፈጥርም።
የአማራ ክልል የሰላም እጦት ተፈቶ የህዝብና መንግስት በሙሉ አቅማቸው ወደ ልማት የመከላከያ ሰራዊት ግዳጁን በብቃት እየተወጣ እንደሚገኝ የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ተናገሩ።
በደንብ ለማወቅ ነው
በክልሉ የመጣው አንጻራዊ ሰላም የህዝብን የልማት ፍላጎቶች እንዲሟሉ የሚያስችሉ ተግባራት እንዲከናወኑ እድል የፈጠረ መሆኑንም የምስራቅ እዝ ኮር አመራሮች ተናግረዋል። ዘመን ይርጋ።
በኢፌዴሪ መከላከያ ሰራዊት የምስራቅ እዝ ኮር አመራሮች በባህር ዳር ከተማ በመከናወን ላይ የሚገኙ የልማት ተግባራትን ተዘዋውረው ተመልክተዋል። የሰራዊት አባላቱ በከተማ አስተዳደሩ የአረንጓዴ ልማትና የጣና ዳር የኮሪደር ልማት ስራዎችን የተመለከቱት በኢፌዴሪ መከላከያ ሰራዊት የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማም በባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት ባህር ዳር ከተማን በሀገሪቱ ካሉ ከተሞች ተመራጭ እንድትሆን የሚያስችላትን እድል የፈጠረ ነው ብለዋል።
ለባህር ዳር ከተማ የሚመጥን የኮሪደር ልማት እየተካሄደ ነው ያለው። Walkway፣ green area እና መናፈሻ ቦታዎች ባህር ዳር ከተማን በሀገሪቱ ካሉ ውብ ከተሞች አንዷ ነች። ይሄ ደግሞ በ international ደረጃ ተወዳዳሪ መሆን የሚያስችል እጅግ በጣም አስደሳች፣ ሁላችንም የስራችንን ውጤት ያየንበትና የበለጠ ሀገራችን ሰላም ሆኖ የታቀዱ እቅዶች ሲተገበሩ ምን ያክል ኢትዮጵያ ሳቢና ማራኪ እንደምትሆን ማሳያ የሆነ የልማት ስራዎች ናቸው። በዚህ ደግሞ እጅግ በጣም ደስ ብሎናል።
መከላከያ ሰራዊት ህዝብ የሚፈልገው ልማት እንዲረጋገጥ ህግ ከማስከበር ባሻገር የሚከናወኑ የልማት ስራዎችንም በቁርጠኝነት ይደግፋል ያሉት ሌተናል ጀነራል መሐመድ፣
መከላከያ ሰራዊት የህግ የማስከበሩን ግዳጃችን ከመወጣት ጎን ለጎን የልማቱ አጋር ሆነን ለመስራት በዚህ አጋጣሚ ቃል እየገባን የከተማ አስተዳደሩ በሚጠራን በጉልበትም ሆነ በገንዘብ በልማቱ ላይ አጋር መሆናችን ለመግለጽ ዝግጁ እንደሆን በዚህ አጋጣሚ መግለጽ እፈልጋለሁ።
በጉብኝቱ የተሳተፉት የምስራቅ እዝ ኮር አመራሮች በበኩላቸው ባህር ዳር ሰላሟን በማስጠበቅ ከተማዋን ለነዋሪዎች እንድትሆን የሚያደርጉ የልማት ስራዎች በመከናወን ላይ መሆኑን መመልከታቸውንና ባዩት የልማት ተግባርም መደሰታቸውን ተናግረዋል።
ባየነው አጠቃላይ የልማት እንቅስቃሴ እጅግ በጣም የሚያስደስት፣ በትክክልም ክልሉ ወይ ደግሞ የከተማው ስራ ላይ እንዳለ፣ የህዝብ ልማት ላይ እንዳለ የሚያሳይ ነው። እንደ ግልም እንደ ዜጋ በጣም ደስ የሚል፣ አንዳንዶቹ እንደዚህ አይነት የልማት እንቅስቃሴዎች እንዳሉ ብዙ አይተናናቅም። ማለት እኛም ግዳጃችን ሌላም ስለሆነ አሁን በአካል በማየቴ እንደ ዜጋም በጣም ተደስቻለሁ። የከተማ አስተዳደሩንም እጅግ በጣም ነው ያደነኩት።
ባህር ዳር ድሮ ውብ ከተማ ናት። ህዝቡን በጣም የፍቅር የተወዳጅ፣ ወጣቱም የስራ ናት። ከተማም በጣም በልዩ ነገር እየዋበች ነው ያለችው። ወጣቱም ሁሉም ደስተኛ ሆኖ እየሰራ ነው ያለው። በዚህ ጋር ከቀጠለ ሀገራችን በጥሩ ደረጃ ላይ ትደርሳለች። የባህር ዳሩ ህዝብ ሆነ ከንቲባ የሚሰሩት በጣም የሚያስደስት ነገርን አይቻለሁ።
መከላከያ ሰራዊት ውድ ህይወቱን እየገበረ ለሀገር ሉዓላዊነትና ለህዝብ ሰላም መረጋገጥ እየሰራ ነው ያሉት የእዙ አመራሮች በክልሉ የተገኘው አንጻራዊ ሰላም ዘላቂ እንዲሆንም በቀጣይ ግዳጃችንን በተገቢው መንገድ እንወጣለን ብለዋል።
ይህንን እያለ ጀግናው መከላከያ ሰራዊት ላይ ፍርዱን ለእያንዳንዱ ሰው የሚያዋጣውን መያዝ ነው። ይህንን እያለ ህይወቱን እየሰጠ ለሌሎች መኖር ሲል አካሉን እየገበረ ህይወቱን እየገበረ ባለ በሌላ አቅሙ ብዙ ከውስጥም ከውጭም ተረባርበው ነውረኞች ያቆሸሿትን ሀገረ ኢትዮጵያ ለማጽዳት የሚሞክረውን ሰው እግሩን እያዘ በዛ እንቅፋት እየሆነ ምን እያለ የሚሄድ ሁሉ ውሎውን ማስታወስ ነው፣ መዳረሻው ማሰብ ነው። ጀግኖች ጀግንነታቸውን ይሄው እያበረቱ ይቀጥላሉ። ሁሉም የዘራውን ያጭዳል። ወቅቱ እንደዛ ነው። ከዛ ውጭ የሚቀየር ነገር የለም። ምን ሰማው ሰምተናችኋል፣ አይተናችኋል፣ እናንተም እንድንጠፋ እንድብላችሁ ነበር፣ እነከሌም እንድንሻገር ይህንን ሰርተው ነበር። በዚህና በዚህ መካከል ላይ ይሄ ፍሬ መጣ ተብሏልና ጠላት እየቻለ እኛን ለማጥፋት እየቻለ አስቦ የተው የለም። በወሬ ነገሩን ከሰማችሁት አልቋል። በተግባር የሚደረግ ነገር ከጠፋ በወሬ ይነገራል። ያ የጠላቶች ሁሉ ባህሪ ነው። አሰብ ላይ ከደረስን፣ ሌሎቹ ሌሎች ጫፍ ላይ ከደረስን በቃ አሸነፍን ማለት ነው። እኛን አብረን እንዳንቆም እርስ በርሳችን በመባላት ላይ ጋጠወጥ፣ ስርዓት አልበኝነት፣ መርህ አልባነት፣ ውል አልባነት በየሄድንበት አሳፋሪ ማንነትና ተግባር የምንፈጽም ሆነን መሰራትና በዛ መገኘት ነው ትልቁ ጦርነት እንጂ እንደ ሰው ቆመን እንደ ኢትዮጵያዊነት ቆመን ምንም ነገር ቢመጣ እንጋፈጣለን፣ እናሸንፋለን። አብረን የቆምንለት ምን አይነት ታምር እንደሚፈጠርም ስለሚታወቅ ነው። እነዛ ጭንጋፎች እነሱን የሚመስል ጭንጋፍ ሆዳዳሪ አንገቱና ጭንቅላቱ የተቆረጠ አጋሰስ ጉማሬ የሚመሳሰሉ ሰዎችን እየፈጠሩ እነሱን እየጋለቡ እስከዛሬም ድረስ የሚዳክሩት። ለዛ ነው አብይን እየሰደብክ ለጀዋር የምታጨበጭበው። ለዛ ነው ጃንመሮን እያሸበሸብክ እየዘመርክ ለመራራ ጉዲና እያጨበጨብክ ሽመልስ የምትሳደበው። ለዛ ነው ተመስገን ጥሩነህን እየሰደብክ ለምሬ ወዳጆ የምትገዛው የምታጎበድደው። ለዛ ነው ለግርማ የሺጥላ አንደበት እየተቆለፈ መምህራንን ለሚገለው የምታጨበጭበው፣ ለዘመነ ካሴ የምትዘምረው። ለዛ ነው ለመሳይ የምታሽቃብጠው። ከመሳይ በታች ሆዳም፣ ከመሳይ በታች ጉማሬ፣ ከመሳይ በታች ከሃዲ ስለሆናችሁ እንጂ መሳይ የሚናገረው ነገር ሰዎችን የሚገዛ ሆኖ አይደለም። ለዛ ነው እወቁት። እዛ ጋር ሄዳችሁ ተጥዳችሁ የምትውሉ ሰዎች በቃ ነውረኞች ናችሁ፣ ባለጌዎች ናችሁ። ለኢትዮጵያ ብቻ አይደለም ለራሳችሁም ቢሆን ጠላቶች ናችሁ፣ ነውረኞች ናችሁ፣ ባለጌዎች ናችሁ፣ ጋጠወጦች ናችሁ። በቃ አሳዳጊ የበደለው ናችሁ። የትውልድ ርካሾች ናችሁ። የታሪክ አተላዎች ናችሁ። የትም ቦታ ላይ ቢሆን ማፈር ምራቅን እስከ መትፋት ድረስም የምታስመሰክሩ ናችሁ እንጂ ሰው ልትባሉ አትችሉም። ማንኛውም ሰው በራሱ ላይ፣ በሚስቱ ላይ፣ በልጆቹ ላይ፣ በእናቱ ላይ፣ በአባቱ ላይ፣ በሀገሩ ላይ፣ በሃይማኖቱ፣ በባህሉ፣ በኖረባቸው ማንኛውም ነገሮች ላይ የሚመጻደቅ፣ የሚዘባበት፣ የሚሳደብ፣ የሚያጥላላ ከሆነ እንደርሱ አስቀያሚ የለም። እንደሱ ምድር ቶሎ ብላ ማስወገድ ያለባት በሽታ የላትም። ራሱን መሞቱን በራሱ አንደበት የሚመሰክር፣ የራሱን ውዳቂነት፣ ባንዳነት፣ ርካሽነት፣ ደም አፍሳሽና በሰዎች እንባና ደም የሚቀልድ አውሬነቱን በራሱ አንደበት እስኪመሰክር ድረስ ሰው ከመሰከረ እንደርሱ አይነት ጠላት ምድር የላትም። በደንብ ቃዡ፣ በደንብ ፈክሩ። ኢትዮጵያ ይሄው እንግዲህ ፈጣሪን ባለመታዘዝ ሊሆን ይችላል። በተለያየ መልኩ ኃጢአት ስለሰራን ነው እንደነዛ አይነት ሰዎች ከኢትዮጵያ የተፈጠሩት። ተፈጥረውም ሌላ እነዚህን የሚመስል ሰው የተከተላቸው ተከትሏቸውም እድሜያቸው አንድ ቀንም ቢሆን የተራዘመው ኢትዮጵያ ውስጥ ያለን ሰዎች ኃጢአት ስለሰራ ነው። ዛሬም በመሪ ላይ አፉን ሲከፍት የሚውል ሰው ወዮለት ነው። ሌላ ኃጢአት እየሰራ ነው። መሪውን የበላ ሰው፣ አፄ ቴዎድሮስን የበላ ኢትዮጵያዊ፣ አፄ ኃይለሥላሴን እንደዛ ያደረገ፣ መንግስቱ ኃይለማርያምን ያን እንደደገመ ወያኔ ላይ ጣለው። ከዛ ደግሞ ፈጣሪ እንደው እስኪ ልመለስ ብሎ ይመስለኛል አብይን ሲያመጣ ዛሬም ያለውን ነገር ለማጥፋት ነው የሚራገጠው። ምን ይዞ እንደሆነ I don't know። ምን ይዘህ ነው እንጃ። ምን ልታመጣ ነው እንጃ። ሀብታሙ አያሌውን እዩት። ኢሳያስ እንደዚህ አሉ፣ ፋሽስቱ አብይ እንዲህ ይላል። በቃ እሱ ክብሩ ነው ባንዳነት። መሳይን እዩት፣ ደረጀን እዩዋቸው። እነሱ የሚያገኙትን ካገኙ ግን ባለህበት ላይ አብሮ ካለ ሰው ጋራ የምትተራመስ ሰው ጠይቅ ፍሬህን። አለዛም እንድታስታውስ ነው የምጠይቅህ። ምንም አታመጣም። እንኳን አንተ ኢትዮጵያ ላይ ኢትዮጵያ የሆነ ኢትዮጵያዊ መስለህ ኢትዮጵያ ላይ ግፍ የሰራህ ይቅርና ኢትዮጵያ ላይ ግፍ የሰሩ ሰዎችን ያስጠጉ ሀገራትና ሀገረ መንግስቶች፣ ህዝቦችና ምድር ቢቀር እግዚአብሔር እነሱን በቅጣት ይመታል። እስኪ መሬቱ ሲንቀሳቀስ ስታስቀሩት እናያለን። እስኪ እናንተ ቴክኖሎጂና ዶላር or ኒኩለር የሰማዩን መባረቅ ሲያስቆሙት፣ የሚነፍሰውን ንፋስ ሲያስቆሙት፣ እስኪ የፈጣሪን መለኮታዊ ቅጣት ስታስቀሩት አያለሁ። አንዱ በጣም የተናቀ ሰው ስለሺ ነው የምናገረው። እስኪ ኢትዮጵያ ላይ በግፍ የሰራና ያሰራን ሰው እስኪ ከሚደርስበት መከራ ሲተርፍ አየዋለሁ። በርቱ፣ በተግባር እንገናኝ። ኢትዮጵያን ማሻገር እኔና እኔን የሚመስሉ ሰዎች ግዴታችን ነው፣ መብታችን አለ። ኢትዮጵያን ማሻገር፣ ኢትዮጵያን በድላለሁ ያለ መሪ ቢሆን ምንም ይሁን ጉልበታም ይሁን never። አሁን ጉልበት ሀቅ ነው። ዛሬ ጉልበት ኢትዮጵያዊነት ነው። ዛሬ ላይ ጉልበት ሰው መሆን ነው። ስለዚህ የእኛ እንደ ጉባኤ ኢትዮጵያ መሰረታችን ኢትዮጵያዊነት፣ ሰውነትና ሀቅ ነው መሰረታችን። በእነዚህ መሰረት ኢትዮጵያ እናሻግራለን። በዓለም ላይ ያሉ ግፎችን ሁሉ እንጠርጋለን። የተበላሸውን ሁሉ የማስተካከል የሰውነት ኃላፊ አለን። ያንን ይሰጠን ዘንድ ፈጣሪ መለኮታዊ ኃይልን እንዲሰጠን ግዴታ ነው። ፈጣሪም ክብሩን ይገልጥ ዘንድ ይገልጣታል። የኖህን ዘመን ይደግማት ይሆናል እንጂ ይችን ጥቂቶች የባለጉባት የማገጡባትን ያረጠች ዓለም በዚህ እርኩሰቷ ተሸክሞ የሚያሻግር ከሆነ ችግሩ የፈጣሪ ነው ነው የምለው። በዛልህ ነው። ባያችሁት ልክ እዩ። በዘመናችሁ ግን ተጠቀሙበት። ማድረግ የምትችሉትን አድርጉ አድርጉ። አሰሱት። የትኛውም ቦታ አብሯችሁ ካለ ሰው ጋር መቀየም ካለ እሱን ተውት። የእናንተ ታላቅነት የሌሎችን ጉድለት በመሙላት ይገለጥ ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አራት ሰው፣ ሁለት ሰው፣ አምስት ሰው please ተናገሩ። ይሄንን ጉባኤ ኢትዮጵያ የሚል ጉባለች ማለት ኢትዮጵያ ከፋለች ማለት ነው። እንደዚህ እንደዚህ ያወራል። የሚያወራው ይሄንን ነው። አንዱን ቪዲዮ እያጫወታችሁ ገምግሙ። ንግግር ስለማይረባ ነው የማናይህ በሉኝ፣ እስተካከላለሁ። በኢትዮጵያ መሻገርና በሰው ልጆች ከፍታ ላይ ነው የምሰራው። የሰው ልጆች ከፍታ እስካልመጣ ድረስ የሀገር መሻገር የመንግስት የምናምን የምናምን አይሰራም። እሱ ሰዎች ከፍ ይበሉ፣ ሰዎች ሰው ይሁኑ፣ ከወደቅንበት እንነሳ፣ ከጠላቶቻችን ወጥመድ እንለያይ ነው። ከዛ ውጭ እንትን ስለማይል በዛ መገምገም መገማገም እንችላለን። ሰው ይሄን በማውራቱ ሰው አያየውም ነበር። ፈንቶ ፈንቶ እንቶኔ እንትና እንትና በዛ ሄደች የሚለውን ደግሞ አንድ ቪዲዮ ማየት ይህን ደግሞ ይሄን ያህል ሰው የዘራ ነው ምንድን ነው ውሏችንን እንድናይ ነው። እኔ ግዴታዬን ነው እየተወጣው ያለሁት። እኔ ጋር አሁን ጥቂት እህት ወንድሞች አሉ፣ 9 members አሉ። አልፎ አልፎ ደግሞ ከሆነ ጊዜ በኋላ ያው ቢጠፋም አልፎ አልፎም ቢሆን super chat super stickers የሚያደርጉልኝ አሉ። እነሱን ሁልጊዜም አልረሳም። አደራዬን እንድወጣ የማደርገውን ነገር ሁሉ አደርጋለሁ። በዛው አጋጣሚ ሱሌይማን አልቃድር ምን ሆኖ ነው? በስልኬ ላይ እንደው የቻላችሁ ሰዎች please እንትን ብትሉ ብትነግሩ በጣም ደስ ይለኛል። ምን ሆኖ ነው ሱሌይማን አልቃድር የጠፋው? ቤተል ኃይለማርያም፣ ሜላት፣ ማነው ብራይት ፊውቸር፣ አሰገደች ብሩ እና ሌሎች በጣም እዚህ ጋር ያሉ ሚሚ ተስፋዬ፣ አንቶኒዮ ራዳል፣ ማነው ደግሞ የተለያዩ ወንድሞች እዚህ ነበሩ። አፈወርቅ ተስፋዬ፣ እና ከኔ ጋር የነበራችሁ፣ የደወላችሁ፣ ማታ የተለያዩ ነገሮች ላይ ያላችሁ ሰዎች ደህና ናችሁ ወይ? ደህና ሆናችሁ ነው ወይ? መቅደስ ብሩ፣ ሁላችሁም ደህንነታችሁን ብቻ ነው የምፈልገው። በያላችሁበት ሰላማችሁ ይብዛ። ግን በሰላም ነው ወይ? ሱሌማን አልቃድር የጠፋው፣ መሐመድ ከድር የጠፋው በሰላም ነው ወይ? የት ሄዳችሁ ነው? እስኪ እንጠያየቅ። እስኪ ግንኙነታችን የእውነት ነው የእውነት የት ሄደ የት ወደቀ በሚል ሁሉ እንጠያየቅና እባካችሁ አሁን አለም አለም እያለሽ ምናልባት ጆኒ ጆንም እንደዚህ አላችሁ። እስኪ የት ሄደው ነው? ለምንድን ነው የጠፉት? ብራይት ፊውቸር፣ ሚሚ ተስፋዬ፣ ያው ቬሮኒካ አለች፣ ሰብለ ሙለው፣ ጋሽ ጥበበ፣ ጋሽ ጥበበንም ሌላ ቦታ ላይም እያየሁት ነው። ብቻ አብራችሁኝ ያለው ኤሊቲዩብ በሰላም ነው የጠፋችሁት? ኢቲኤን እንደዚህ እና ሌሎችም አብረን የነበራችሁ ሰዎች በሰላም ነው ወይ? በሰላም ይሁን ችግር የለውም። ብቻ ግን ያለውን ነገር ማወቅ ስላለብኝ ነው የጠየቅኩኝ። የተጠፋፋን ሰዎች በሰላም ነው ወይ የተጠፋፋ ነው? ምን ሆናችሁ ነው? ያጠፋሁት ካለ ማስቆም አለባችሁ። ለምንድን ነው ጉባኤ ኢትዮጵያ ላይ ያልመጣችሁበት ምክንያት ይሄ ስለሆነ ነው። Just በቃ ከዛ ውጭ ደግሞ ወይ እንዲስተካከላል እንዴ? ዓላማችን ሀገር እንዲስተካከል እውነት እንዲወጣ ስለሆነ በሱ ስሜት ብትነግሩን ሀሳቡን እንቀበላለን። ከዛ ውጭ ደግሞ አይ normal ሆኖ ደግሞ ከሆነ ነፃነት ይሰማናል። ይሄው ጥሪ አቅርበናል። ባላችሁበት ሰላም በሉን። ኢትዮጵያን መስለው በኢትዮጵያ ስም እየማሉ እየተገዘቱ አምነናቸው የካዱን አሉ። እሱን ኢትዮጵያን በወደድንበት ልክ እነሱን ባከበርናቸውና በወደድናቸው ልክ ፈጣሪ ዋጋቸውን ይሰጣቸዋል። እኔን ለመጉዳት አምኛችሁ ወድጃችሁ ልጎዳለሁ ያላችሁ ሰዎችና ያደረጋችሁትን የምታውቁ ሰዎች እንዳትረሱት። አሁንም ማስታወስ ነው። አስታውሱ ብቻ። ፍቅርን ያረከሰ፣ መታመንን ያረከሰ፣ መዋደድን ያረከሰ፣ አብሮ መቆምን ያረከሰ ሰው፣ መረዳዳትን ያረከሰ ሰው እግዚአብሔር ያርክሰው። ኢትዮጵያ ታበጽሕ በእግዚአብሔር፣ ኢትዮጵያ በድል ትቀጥላለች። አለማ ነብዩ ሁላችሁም አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ስላከበራችሁኝ ፈጣሪ ያክብራችሁ። ያከበራችሁኝን እንደ ሰው ቆጥራችሁ የሰውነት ዋጋ የሰጣችሁኝን ሁሉ ፈጣሪ የሰውነትን ክብር እንዲሰጥልኝ ፈጣሪን አዝዛለሁ። ያከበራችሁኝን ሁሉ እንደማስከብራችሁ አይሹት። እውነቴን ነው የምላችሁ፣ ነገ ይገለጣል። አላሳፍራችሁም። ምንም ሰው እንሁን፣ ምንም ነገር ቢመጣ በሚጠቅመን እንረዳ እናስረዳ ነው ነገሩ። ከዛ ያለፈ ነገር የለም። ጉብዬ አትጨነቅ፣ ሰው ባለበት አይገኝም። አዎ በጣም የሆነ just ካለኝ አንጻር ሌላ ሰው ለመጨመር ብለሽ እየሄድሽ እንደገና ደግሞ ያለው ከሄደ ስለሚያሳዝንም ነው። በዛም ይሁን በዚህ ግን እውነት ነው የሚያሸንፈው። አትፈሩበት። እኔ አምኜበት ነው ማንኛውም ነገር የማደርገው። ላመንኩበት ነገር just ኢትዮጵያ ውስጥ ሆኑ ምናምን ምናምን የሚባለውን የምታውቁት ነው። ዛሬ ላይ ከተጨበጨበላቸው ይልቅ ያልተጨበጨበላቸው የተሻለ እድል ነው ያላቸው። እኔ ቲፎዞ ምናምን ባለመኖሩም አይደንቀኝም። እንኳን እዚህ እንደዚህ የተገናኘን ሰዎች አክብረውኝ እንዳላሳፍራቸው፣ አምነውኝ የሰውነት ዋጋ ሰጠውኝ ያንን እንዳላሳጣቸው ነው የኔ ጭንቀት እንጂ ንቀውኝ ጠልተውኝ ምናምን ከሆነ ምንም ችግር የለም። በምክንያት ቢሆን ለመረዳዳት ከሆነ እሱም ክፍት ማድረግ ነው የፈለግኩት። ከዛ ውጭ ግን never። የምናሸንፈው እኛ ነን። ሁለት ሶስት ይሄንን ደጋግማችሁ አውሩት ምለውም ለዛ እኮ ነው። አራት፣ አምስት፣ ስድስት፣ 2000 3000 subscriber እያለው ጉባኤ ኢትዮጵያ 6000 7000 ሰው ያይለት ነበር። 11,000 ሰው or እንደዛ ሲደርስ ግን እንትን አይልም እና የእውነት የሚመስሉም ሁሉም ነገር ያው ለማስመሰል ሳይሆን ሆነን እንገኝ ነው የሚጠቅመው፣ እሱ ነው። ለመጠቀም ነው እንጂ ለመጎዳት አይደለም መድከም ያለብን። በዛ መልኩ የዘራነውን ማጨዳችን ግድ ነው። ዘመኑ ደግሞ የመጨረሻው ሰዓት ነው። Just እየናቃችሁ እንድታዩት ነው። እኔ ዋናው ሚስጥሩን ሰው ባለማወቁ ደስ ይለኛል። Because የማወራው ነገር በጣም የተወደደ ስለሆነ ሁሉ ሰው እንዲገባው አልፈቅድም። ኢትዮጵያ ትቀጥላለች። መልካም ጊዜ። ቻው። ደህና ደሩ።